ሰላም ውድ የፋና ላምሮት ቤተሰቦች፣ እንዴት ቆይታችኋል? ያለፉትን 3 ወራት 16ቱ ድንቅ ተወዳዳሪዎች ብርቱ ፉክክር ሲያደርጉበት የነበረው አምስተኛው የአሸናፊዎች አሸናፊ ውድድር ዛሬ ፍጻሜውን ሊያደርግ ነው።
በትክክል እንኳን አደረሰን፣ እንኳን አደረሳችሁ። ከ7 ዓመታት በፊት ነበር ፋና ላምሮት የባለተሰጥኦ ድምፃውያን ውድድር ትንሽ ትንሽ በጥቂት በጥቂቱ የጀመረው። ድምፃውያን፣ ሙዚቀኞች፣ ሙዚቃና ሙዚቀኞችን የሚያከብረው ፋና ላምሮት 19 ምዕራፎችን አራት የአሸናፊዎች አሸናፊዎችን አድርጎ አምስተኛው የአሸናፊዎች አሸናፊዎች ላይ ደርሰናል። ዛሬ አራት ተወዳዳሪዎች አሉን። ወደ ኋላ ብዙ እንላለን ስለነሱ። ዛሬ ግን ዓመት በዓል ነው። በመላው ዓለም እኛ ተዘጋጅተናል፣ ጥንቅቅ ብለናል። ጥቂት ሳምንታቶችን አስጠብቀናችኋል። ከግማሽ ፍጻሜው በኋላ የፍጻሜውን ውድድር ለማድረግ ዛሬ በቀጥታ ስርጭት በመላው ዓለም እንደርሳለን። በፋና ፕላስ እንደዚሁም ደግሞ በዋናው ቻናል ጭምር እንደዚሁም ደግሞ በ social media ዎች ጭምር በቀጥታ በመላው ዓለም እንደርሳለን። ከኛ ጋር ሁኑ። ዛሬ በዓል ነው በእኛ ቤት።
እውነት ነው። 8222 ላይ የድምፅ መልእክታችሁ ለመስጠት እየተዘጋጃችሁ ፋና ላምሮት እንግዲህ የቀጥታ ስርጭቱ ከኢንተር ሌግዠሪ ሆቴል ነው የሚሆነው። ከዛ በፊት ግን ከኛ ጋር አጠር ያለ ቆይታ ሊያደርጉ ልዩ እንግዳዎች እዚህ አሉ።
በትክክል ዛሬ wide ላይ ነው ካሜራው። በጣም ብዙ ለውጦች ታያላችሁ ብዬ ተስፋ አደርጋለሁ። የዛሬ ዓመት በዚህ ሰዓት የአራቱ ልቦች ይመቱ ነበረ። ውድድር በራሱ ማሸነፍ መሸነፍ ያለ ነው፣ የውድድር ባህሪ ነው። ግን ደግሞ ያዘጋጁትን ለሕዝብ ለማቅረብ፣ ለዳኞች ለማቅረብ በጣም ትልቅ የልብ ምት ላይ እንደነበራችሁ ተስፋ አደርጋለሁ። የዛሬ ዓመት ሀብታሙ ሄነው፣ በአምላክ ቢያድግልኝ፣ ትዕግስት አስማረ፣ ሄኖክ ብርሃኑ የዛሬ ዓመት የአራተኛ አሸናፊዎች አሸናፊዎች ከኛ ጋር ናቸው። እንኳን ደህና መጣችሁ።
እንኳን አደረሳችሁ። ዛሬ እንግዲህ ልዩ ቀን ነች ለእናንተም አይደለ? እስቲ ወደኋላ መለስ ብለን ልክ የዛሬ ቀን ላይ የዛሬ ዓመት ላይ እንዴት ነበር የነበራችሁ ስሜት፣ ዝግጅቱ? እስቲ ወደኋላ መለስ ብላችሁ በአምላክ ካንተ ልጀምርና እስቲ አስታውሰን።
እሺ፣ መጀመሪያ ለእነዚህ ተወዳዳሪዎች እንኳን ደስ አላችሁ። አምስተኛ ፋና ላምሮት በመድረሳችሁ በጥረታችሁ እንኳን ደስ አላችሁ። በእኛ ጊዜ የነበረው ከመግቢያው ጀምሮ በማርሽ ባንድ ነው። በቃ ስገባ የተጨነኩት መጨነቅ እና ደስታም አለ። በእውነት ለእኛ እንደ ሰርጋችንም ሁሉ ቁጥር ነው እና በጣም ደስ የሚል vibe ነው። ፋና ላምሮት በዚያው አጋጣሚ ለሙዚቃ የምትሰጡት ክብር እግዚአብሔር ያክብራችሁ። በጣም ነው በጣም ይህን ድርጅት ማመስገን ማድነቅ እንፈልጋለሁ። አመሰግናለሁ።
አዎ፣ ግን እዛው ላይ እስቲ እንዳልከው መግቢያው እንዳለ ሆኖ ግን ደግሞ ያው ፍርሃት አለ። በውድድር የተለያዩ ሳምንታትን ቀጥላችሁ ብትመጡም የመጨረሻዋ ቀን የተለየ ትርጉም አላት አይደለ? በቴሌቪዥን የሚያዩዋችሁ ደጋፊዎችን በአካል መጥተው ነው የምታዩዋቸው እና በተለየ ያስጨነቀህ ነገር ምን ነበር?
የተለየ አይነት ሁኔታም ሊፈጠር ይችላል። አብሶ ገጠመኞች ከስቱዲዮ የምትወጡበት የመጨረሻው ሳምንት ነው። Setup ኡ ይለያል፣ setting ኡ ይለያል፣ እዚያ ያለው ድባብ ይለያል። በጣም ብዙ ሰዎች በዛ ይገኛሉና የተለያየ አይነት ነገሮች ያላወራችሁት የዛኔ አሁን ተረጋግታችሁ ማውራት የምትፈልጉት ነገር ካለ?
ትንሽ ልዩነቱ ምንድን ነው? የጋበዝካቸው ቤተሰቦች ጋር ስራ በትክክል አቅርበህ እስክትወጣ ድረስ ጭንቀት ነበረ። በእውነት ነው የምልህ ገብቶሃል። ሌላ ጊዜ በመድረክ ነው የምንሰራው፣ normal ነው። ይሄኛው ግን ገብቶሃል፣ እዛ ጋር ምንም አይነት mistake እንዲፈጠር አይፈለግም። ምክንያቱም ያመጣውንም እንግዳ ነው ሁሉ የምታስቀይመው ነው ሁላ የሚመስል ማለት ነው። እና የገጠመኝ አጋጣሚ የለም ግን በቃ ትልቁ ለእኔ ፈተና የነበረው ምግብ አልበላንም። በቃ ነበር ምግብ ግን እንዴት ይግባ እንዴት ይበላ፣ ይሄ በጣም ለእኔ ትልቅ challenge ነበረ።
እንዴት ይበላ?
ግን እንደዛም ሆኖ ተወጥተኸዋል ማለት ነው።
ለማስታወስ ያክል ያለፈው ዓመት አሸናፊ በአምላክ ቢያድግልኝ በአንደኝነት፣ ሀብታሙ ሄኖክ በሁለተኝነት፣ ሄኖክ ብርሃኑ በሶስተኝነት፣ እንደዚሁ ትዕግስት አስማረ በአራተኝነት ነው ያጠናቀቁት። የዛሬው አሸናፊ ማን ይሆናል? ወደ ኋላ ታገኙታላችሁ። ወደ ሀብቴ ነው።
አዎ ሀብቴ፣ አንተስ?
ያው እንግዲህ እኔም እንደ በአምላክ እንኳን ለዚህ ቀን አደረሰን። በጣም ደስ የሚል ቀን ነው ዛሬ የኛ time እንደነበረው ማለት ነው። በቃ የኛ ቀን አሁን በጣም ለየት ያለ ቀን ነው። በቃ ልክ እንደተናገረው የተሞሸርንበት ቀን ነው። የሰርጋችን ቀን በለው በቃ እና በጣም ደስ የሚል ቀን ነበረ። ያለው mood ኡ ደስ ይላል። በቃ ውስጥ ያለው ግርግር ምናምን still አሁንም ይናፍቀኛል። ቅድም በቃ የሆነ የሚፈጥርበት ስሜት አለ ታውቃለህ፣ ትቀናለህ ምናምን በቃ ያ mood ይናፍቃል እና በጣም ደስ የሚል time ነበረ የኛ የነበረን time።
አዎ። በጣም ቆንጆ። ቲጂዬ እንዴት ነሽ? እንደው የዛሬ ዓመት ወደ ኋላ መለሳችሁና ስሜታችሁ ምን ይመስል ነበር ስታጋሩ?
የዛሬ ዓመት ይሄ ቀን በቃ እዚህ ስቱዲዮ በተለይ ይቺ ስቱዲዮ በቃ ጭንቀት ማለት አንደኛ የመጨረሻችን ቀን የደስታችን ቀን ነው።
አዎ።
ሁላችንም በቃ የዚህ ቀን ማለት አሸናፊ የሆንበት ቀን ነው። ሲቀጥል ደግሞ ቤተሰቦቻችንም የሚመጡበት፣ የሚወዱን ሰዎች የሚያዩበት ቀን ምናምን ስለነበር ጭንቀት በጣም አለው። ከጭንቀት የተነሳ እንደውም እየራበን አልበላንም፣ እየራበን ያልበላንበት ቀን ነው። ግን እንደዛም ሆኖ አምሮብናል። ግን ውስጤን እንዲህ ነው የማውቀው። ግን እና እንኳን ለዚህ ቀን አበቃችሁ። ለዛሬ ተወዳዳሪዎች ሁሉም አንደኞች ናቸው። ዛሬ ቀን ስላዩ ማለት ነው። ከዚህ በመድረሳቸው በጣም ብዙ ፈተና አለው። በጣም ብዙ challenge አለው። እዚህ እንደሚታወቀው ሲወዳደሩ ህመም አለ ምናምን። ደግሞ በቃ አሁን ሰው የሚሆነውን የስራውን አይነት አይደለ የሚያማው። በቃ ድምፃዊም የሚያመው ጉሮሮ ነው። በቃ የሚያመው እንደዛ ነው እና ጉሮሮ ነው የሚያመው እና ይሄን ቀን
ምክንያት ነው ይላሉ።
ምክንያት
ምክንያት ነው ይላሉ። ሌላውም ሰው ይላል፣ ዳኞች ብቻ ሳይሆኑ ማለት ነው። ግን እዚህ ያው መሞትም ስለማይፈቀድ የውድድር ቀን ገባ። በጣም ፋና ላምሮት በጣም ትልቅ ውድድር፣ በጣም እኔ እንጃ ከብዙ ውድድሮች ከባድ ውድድር ማለት ለእኔ ፋና ላምሮት ነው። በቃ የዛን ቀን ሆነ መገኘት ማሳመን ያንተ ፋንታ ነው፣ ራስህን ጠብቀህ እና ያው ሁሉ challenge አልፎ ደግሞ እዚህ መድረስ ደግሞ ለነሱ አሸናፊ ናቸው፣ ሁሉ አንደኛ ናቸው። እንኳን ደስ አላቸው፣ እንኳን ለዚህ ቀን አበቃችሁ እላለሁ።
እውነት ነው። ደግሞ ቲጂ የዛን ቀን ጸጉር ያላማረም አልገባም ብላ ነበር አሉ። የሴት ፈተና ደግሞ ብዙ ነው አይደል? ለውበትም መጨነቅ አለ።
ፀጉሬ ተበላሽቷል እንዴ? ተበላሽቶ ነበር።
ተበላሽቶ ነበር። የእውነቴን እኮ ነው፣ ተበላሽቶ ነበር እና ውስጥ እንትን እኔ ተሰርቼ ምናምን አማረብኝ ብዬ ነው የመጣሁት። ግን ሳይሆን እንደዚህ አስተካክይኝ እንዴ እዚህ ድረስ መጥቼማ ዛሬ አምሬ ነው የምወጣው መድረክ ላይ ብዬ አልተስተካከልኩም።
የሴት
አዎ የሴት ይበረታል ከወንዱ ለሚታየውም ነገር።
እንደውም ስላስታወስሽኝ thank you።
ቤኒሻ
ሄኖክስ እንኳን ደህና መጣ። ይሄኛው mic ያው በቀጥታ ስርጭት እንግዲህ ከሚያጋጥሙን ነገሮች አንዱ ነው። እንኳን ደህና መጣ ሄኖኬ።
እንኳን ደህና ቆያችሁኝ።
ዛሬን ቀን እስቲ አስታውሰን እስቲ።
ያው በመጀመሪያ ለዚች ቀን ለዚች ዕለት ላደረሳችሁ ተወዳዳሪዎች እንኳን ደስ አላችሁ እያልኩኝ፣ እዚህ መድረስ በጣም ትልቅ ነገር ነው እና እንኳን ደስ አላችሁ እያልኩኝ፣ ያው በመቀጠል አሪፍ ነበር የእኛም ወቅት፣ ጥሩ ትውስታ ነው። አሁን መለስ ብዬ ሳስበው ያው በፋና ቤት ትልቅ ለኔ በሙዚቃ ህይወቴ ውስጥ ትልቅ አንዱ አካል ነበረ ብዬ ትልቅ ነገር ያሳለፍኩበት ቦታ ነው ፋና እና ያው ጥሩ ትውስታ ነበር፣ አሪፍ ነበር።
ስለዚህ በተለይም ያስጨነቀ የዛን ቀን የነበረው ሩጫው በራሱ በአምላክም ሲያነሳ ነበር ደግሞ የጠራሃቸው እንግዶች ፊት ጥንቅቅ ያለ ነገር ስራ ይዞ መምጣት በራሱ የተለያየ ጭንቀት አለው ነው። አንተ ምግብ በልተህ ነበር የመጣው፣ እንደነሱ አልተጨነክም?
አይ ያው ጭንቀቱ እንዳለ ሁኖ ያን ቀን ግን የፋይናሉ ቀን የተለየ ነበር። ለምን ከዳኞቹ ባለፈ ብዙ ታዳሚ አለ፣ ቤተሰብ አለና ትንሽ ያስጨንቅ ነበረ። እንደውም አሁን ራሱ አለቀ፣ አሁንም አለ። ይህን ድባብ ሳስታውሰው ይመጣብኛል እና ያው ብቻ ጥሩ ነበረ። ያሰብኩትን ነገር ሰርቼ ነበር። በቃ ቆንጆ ጊዜ ነበር። ጥሩ ነው።
አይ ደስ ይላል። እስቲ እንግዲህ ዛሬም ስሜቱ አልለቀቃችሁም አይደል? መለስ ብላችሁ እያስታወሳችሁ ነው። ስለዚህ የዚህኛውን ዙር የአምስተኛውን የአሸናፊዎች አሸናፊ ተወዳዳሪዎች እንዴት አያችኋቸው? እስቲ ባሚካንተ።
እያያችሁ ነበር ግን?
አዎ እኔ በስነ ስርዓት እከታተል ነበረ። በእውነት በስነ ስርዓት እከታተል ነበር።
አዎ
በቃ በብቃታቸው ነው እዚህ የደረሱት። የሚችሉ ልጆች ናቸው። በዚህ አጋጣሚ ግን ለፋና ክሩ ሁላችሁም ክብር ይገባችኋል። በእውነት በጣም ነው። በቃ እኔ ከአሁኑ ሰዓት ጀምሮ የምታረጉት ሽር ጉድ መውደቅም አለ ስንት ነገር አለ እና በጣም ክብር ይገባችኋል። እግዚአብሔር ከዚህ በላይ ከፍ ያርጋችሁ ማለት እፈልጋለሁ። ልጆቹ በጣም ጎበዞች ናቸው፣ የሚችሉ ልጆች ናቸው። የወደቁትም ልጆችም በጣም የሚችሉ ልጆች ናቸው። በቃ እኔም ያው የእድል ጉዳይ ነው።
ልክ ነው።
Already በጣም የሚችሉ ልጆች ናቸው እና በቃ ይገባቸዋል ነው የምለው።
በጣም አሪፍ። እንደው በዛው እናያይዘውና ሲያዩዋችሁ ተመልካቾች ምን ላይ ደረሳችሁ ማለታቸው አይቀርም።
እውነት ነው።
እኛ በተለያዩ መድረኮች እናያችኋለን፣ እንደዋወላለን። በነገራችን ላይ የሆነ የሚነዝር አይነት ስሜት አለው፣ የእኔነት ስሜት አለው። ባየናችሁ መድረክ ሁሉ፣ ባየናችሁ ቦታዎች ሁሉ የፋና ላምሮት ልጆች ስታገኛቸው የሆነ የሚነዝር አይነት ስሜት አለ። ተመልካቾችም ጋር እንደዚ አይነት ስሜት አለ፣ የሚከታተል ተመልካች ጋርና እንደው በአምላክ ምን ላይ ነው? ምን አዲስ ነገር ይዘዋል? ምን እንጠብቅ?
እኔ በዚህ ወር መጨረሻ የሚለቀቅ አንድ single አለኝ።
በጣም አሪፍ።
በጣም ቆንጆ ስራ ጨርሻለሁኝ።
እሺ፣
እንግዲህ feedback ኡን ከእናንተ ነው የምሰማው።
በትክክል።
አልበም እንዲሁ ሀብታሙ አለ፣ እኔ ያለሁኝ አልበም ፕሮጀክት ጀምረናል።
ምን ላይ ደርሷል?
Already እየሄደ ነው አሁን።
በዚህ ዓመት 2018 ወይስ ሊያልቅ ይችላል? 2018
አዎ፣ ምንድን ነው collection Collection ነው።
Collection ነው።
ሀብታሙ አለ፣ አራት ልጆች ነን። እንግዲህ already ጥሩ ደርሷል።
በጣም ደስ ይላል።
በቅርቡ ጠብቁን።
እንጠብቃለን።
እሺ እሺ።
ምን አማራጭ አለ?
ሀብታሙማ ሚስጥር አወጣ ብሎ እያየው እኮ ነው። ሚስጥር አወጣ።
እንዳትናገር ብለው ነበር እንዴ?
አይ ያው surprise ነው ይሄ ነገር እንግዲህ።
አይ ከዚህ ይሄ እኮ ቤታችሁ ነው። ከዚህ ሌላ ማን ጋር ልትናገሩ ነበር?
እሱማ ቤታችን ነው።
እንደው ሀብቴ ተወዳዳሪዎችን ታያቸዋለህ ወይ? ምን አይነት ነገር አለክ?
እውነት ለመናገር ተወዳዳሪዎች እንዳለ ሁሉም ጓደኞቼ ናቸው። አብረን ነው የምንሰራው።
አንዴ ላቋርጥና አንድ ነገር ላስታውስ።
እሺ።
ታስታውሳለህ? የዛሬ ዓመት ካሸነፍክ በኋላ ህንደኬ የኪነ ጥበብ ማዕከል ሄጄ አገኘሁት። ከዛ ና አለኝና ምናምን ሰላም ተባባለ ምናምን። የሚገርምህ አምስተኛውን የአሸናፊዎች አሸናፊ የሚያሸንፍ አንድ ልጅ አለን ብሎ አንድ ሰው ጠራ። አሁን ስሙን አልጠቅሰም። አሁን ካሉት አራት ውስጥ ግን አለ እና እዛ ቤት አልተቻላችሁም ማለት እፈልጋለሁ። እባክህ ቀጥል፣ ይቅርታ ስላቋረጥኩ።
ያው እግዚአብሔር ይመስገን።
እሺ።
አዎ በጣም እውነት ለመናገር ህንደኬ በጣም ብዙ ችሎታ ያለው ልጅ አለ። Still አሁንም አሉ በጣም የሚገራርም ልጆች፣ ይሄን አሸናፊዎች አሸናፊ እስከሚያልቅ የሚጠባበቁ ልጆች አሉ። በጣም የሚለወጡበት ልጆች ናቸው። Normal ተማሪዎች መጥተው በደንብ በቅተውበት የሚወጡበት ቤት ነው እና ሁላችንም እርስ በርስ እንተጋገዛለን። ብዙ ነገር አለ። ሙዚቃ መረጣ ላይም even እዛ ውስጥ ላይ ሁለት ሶስት ሶስት ተወዳዳሪ እንኳን ሆነን እዛው ስህተታችን እየተነጋገርን ምናምን ነበር የምናልፈው። ቲጂም ከኛ ጋር ነበረች፣ አብረን ነበር የምንሰራውና ደስ የሚል ቤት ነው፣ የሚለወጡበት ቤት ነው እና ተወዳዳሪዎች ያው እንደነገርኩ ነው ጓደኞቼ ናቸው። በጣም ምርጥ ልጆች ናቸው። በልፋታቸው በጥረታቸው ነው እዚህ የደረሱት እና እንግዲህ ሌላውን ደግሞ እግዚአብሔር ይጨመርላቸው ነው የምለው።
አዲስ ነገር አለ በአምላክ ካጋራን ውጪ?
አዎ እኔም ቪዲዮ እየጨራረስኩ ነው ከፈጣሪ ጋር። እስኪ እንግዲህ በቅርብ እንጠብቃለን።
እንጠብቃለን በጉጉት።
በጉጉት አዎ እንጠብቃለን። ቲጂስ የቅድምም እያነሳሽ ነበረ በተወሰነ ተወዳዳሪዎቹ እንዴት አገኘሻቸው? ከእናንተ ይሄኛው ዙር ላይ ምን የተለየ ነገር አየሽ?
ያው ሁሉም በጥረታቸው ነው እዚህ የደረሱት። መቼም እንትን ሳትይ በእርግጥ ፋና ላምሮት ስትወዳደሪ መጀመሪያ audition ስትወስጂ ራሱ የቻለ ነው ከመጀመሪያው የሚወዳደረው፣ መድረክ ላይ ወጥቶ ለህዝብ የሚቀርበው የቻለ ነው። Audition በቃ አለፍሽ ማለት ፋና ዘፋኝ ነሽ ማለት ነው።
እውነት ነው፣
መጀመሪያ ምናልባት እዚህ ውድድር ላይ ሲሆን ዳኞችን ስታይ ውድድር መሆኑ ብቻ እዛ ላይ የሚችሉትን ባለማቅረባቸው ሊሆን ይችላል የወደቁ እንጂ ስለማይችሉ አይደለም። Audition already አለፉ ማለት በፋና ላምሮት ዘፋኝ ናቸው ማለት ነው።
እውነት ነው። ማለት ከጀርባ የሚታዩት እኮ በጣም ብዙ ሰው መጥቶ ነው እንግዲህ ለ audition እዚህ የሚመጣው፣ የተመረጡት ወደ መድረክ ስለሚወጡ ነው እንዳልሽው እና ያንን ፈተና በእርግጥ አልፎ እዚህ መድረስ በራሱ ትልቅ ነገር ነው።
አዎ በቃ እንዳልኩት ነው፣ ጎበዞች ናቸው። አዎ ሁሉንም መልካም እድል ይቅናቸው።
አሚን። አዲስ ነገር አለ አንቺ ጋር ምን አለ?
አዎ አዲስ ነገር እንግዲህ እየሰራው ነው ሰሞኑን፣ በቅርብ ነው፣ ዘግይተናል። በእርግጥ ግን ያው እየሰራን ነው፣ ዘገየና አዎ ጥሩ ነገር ጥሩ ነገር ያ
አዎ የእናንተ batch አዎ ዘግይቷል። እንዲያውም አዎ እውነት ነው። ያው ተመልካች በሰል ያለ ነገር ይዘን እንመጣለን፣ single ብቻ አይደለም አልበምም ነው እያሉ ነው። ለዛ ነው የዘገዩት።
ጥሩ ነገር እንትን ለማለት ነው።
ሄኒስ
እሺ።
አንተ ጋስ ምን አለ?
ተወዳዳሪዎቹ በጣም አያለው፣ አልፎ አልፎ ቤት ስሆን አያለው እና አቅም በጣም አቅም ያላቸው ተወዳዳሪዎች ነው ያሉት። ግን ያው ከኛ ባይበልጥም ጎበዝ ናቸው።
ዛሬ ይለያል፣ እሱ ዛሬ ይለያል።
እስቲ ጎበዝ ናቸው በጣም አራቱም ልጆች እና ያው መልካም እድል ብያለሁ። የመጣውን ደረጃ በጸጋ መቀበል ነው ያው ዋናው እሱ ነው እና good luck ብያለሁ።
ትልቁ ነገር።
ወደ እኔ ስዞር ደግሞ እስቲ በቅርቡ እኔም ቪዲዮ እየጨረስኩ ነው። አሪፍ ስራ ይዤ ለመምጣት ያው ትንሽ ነገሮች አልጋ በአልጋ ስላልሆኑልኝ ነው እና በቅርቡ ግን ጥሩ ነገር ይዤ እመጣለሁ ብዬ አስባለሁ። Thank you፣ አመሰግናለሁ።
እንጠብቃለን። ለሁላችሁም እንግዲህ መልካም እድል ይሁንላችሁ። ይዛችሁት በምትመጡት ስራ ሁሉ ጥሩ ነገር ይዛችሁ እንደምታስደምሙ እናምናለን። ተመልካችም ይጠብቃል። እዚህ ደግሞ መጥተው ከኛ ጋር ቆንጆ ቆይታ ስላደረጋችሁ እጅግ አድርገን እናመሰግናለን።
በትክክል ተመልካቾቻችን፣ እነዚህ የዛሬ ዓመት የአሸናፊዎች አሸናፊ ናቸው። ዛሬ የአምስተኛው የፋና ላምሮት የአሸናፊዎች አሸናፊ ከጥቂት ደቂቃ በኋላ በኢንተር ሌግዠሪ ሆቴል በቀጥታ በዳኞች፣ በተመልካቾች፣ በእናንተ ውድ ተመልካቾቻችን ጭምር ፊት ይነግሳሉ። የዛሬውን ደግሞ አሸናፊዎች ወደ ኋላ ላይ የምናውቅ ይሆናል። አሁን በቀጥታ ካዛንቺስ አካባቢ ወደሚገኘው ወደ ኢንተር ሌግዠሪ ሆቴል ነው የምንወስዳችሁ። ስለመጣችሁ እናመሰግናለን። ቤታችሁ ነው በእርግጥ የተለየ
የለም። ያው ግን ደግሞ ወደ ኢንተር ሌግዠሪ ከመሄዳችን በፊት ሰላምና አዳነ እንዲሁም ደግሞ አራቱ ተወዳዳሪዎች እታች እየጠበቁ ነው። ከእነሱ ጋር አብረን ጉዟችን ይዘን ከማርች ባንድ ጋር አብረን እንቀጥላለን። ፋና ላምሮት ነው፣ ቅዳሜ ነው፣ የትም እንዳትሄዱ። 8222 ላይ ተዘጋጅታችሁ ጠብቁ። ማን ያሸንፋል?
እሺ።